በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት የበረከት ልጆች፣ የቅዱሳን ሁሉ ወዳጆች በያላችሁበት እንደምን ሰነበታችሁ? እንደምን አመሻችሁ? አሜን። የአምላካችን ስም ዛሬም ዘወትርም የከበረ የተመሰገነ ይሁን። አትለይምና እናታችን እመቤታችን ቅድስት ድንግል ማርያም ስሟ የተመሰገነ ይሁን። ቅዱሳን እንደተሰጣቸው ጸጋና ክብር መጠን የተመሰገኑ ይሁኑ። ዛሬ የምንነጋገረው የትምህርታችን ርዕስ የሚሆነው ስለ እናታችን ስለ ቅድስት ድንግል ማርያም ይሆናል። መነሻ የምናደርገው ጥቅስ የምናገኘው ቅዱስ ዳዊት በመዝሙሩ መዝሙር 86 ከቁጥር 1 ላይ መሰረቶቿ በተቀደሱ ተራሮች ናቸው በሚል ርዕስ ይሆናል የምንነጋገረው። አምላካችን ለቀደምት አበው፣ ለነቢያት፣ ለሐዋርያት፣ ለጻድቃን፣ ለሰማዕታት ጥበብና ማስተዋልን የገለጠ ለእኛም ጥበብና ማስተዋልን ሰጥቶ እኔም የምናገርበት የምትሰሙትም የምትሰሙበት ጥበብና ማስተዋል ለሁላችንም እንዲያድለን የአምላካችን ቅዱስ ፈቃድ ይሁንልን። ሁሌም በጸሎቷ በአማላጅነቷ የማትለየን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል እናታችን ቅድስት ድንግል ማርያም ስሟ የተመሰገነ ይሁን። በአማላጅነቷም አትለየን። ቅዱሳን በጥበባቸው በሞገሳቸው አምላካቸውን ሲያመሰግኑ፣ ሲያወድሱ፣ ሲያከብሩ የኖሩ ናቸውና በበረከትና በቸርነቱ ጎብኝቶ ለነሱ የገለጠው ጥበብና ማስተዋል ለእኛም እንዲገልጥልን የአምላካችን ቅዱስ ፈቃድ ይሁንልን። ይሄ ቃል የምናገኘው ቅዱስ ዳዊት በመዝሙሩ መዝሙር 86 ከቁጥር 1 ላይ በተናገረው መነሻ አድርገን መሰረቶቿ በተቀደሱ ተራሮች ናቸው በሚል ርዕስ ይሆናል። ምናልባት ይህን ቃል የምናገኘው ቅዱስ ዳዊት በጻፈው መዝሙሩ ላይ ቅዱስ ዳዊት ሁላችንም እንደምናውቀውና እንደምናስተውለው እስራኤልን ለመምራት የተመረጠ በጎ አገልጋይ የተባለ እግዚአብሔር አምላካችን እንደ ልቤ ብሎ ስም ያወጣለት የመረጠው ያከበረው ያጸደቀው ታላቅ ንጉሥ፣ ታላቅ አገልጋይ፣ ታላቅ ንጉሥ የሆነ ሰው እንደነበረ መጽሐፍ ቅዱሳችን በደንብ አድርጎ ይነግረናል። ቅዱስ ዳዊት ከመነሻ ታሪኩ ስንነሳ ቅዱስ ዳዊት እግዚአብሔር አምላካችን ለእስራኤል መሪ አድርጎ ሲመርጠው ገና ከተናቀ ቦታ ከእረኝነት ስፍራ እንደመረጠው በስፋት መጽሐፍ ቅዱሳችን ላይ የምናገኘው ነገር ነው። ቅዱስ ዳዊት ምንም እንኳ ከተናቀ ቦታ ከእረኝነት ስፍራ ቢመረጥም ከእረኝነት ስፍራ ቢመጣም እግዚአብሔር አምላካችን ለቤቱ ቀናኤ ነውና ለቤቱ ለሕዝቡ ይራራልና ለሕዝቡ የሚያስፈልጋቸውን ነገር ለማድረግ ያስባልና፣ ስለዚህ ቅዱስ ዳዊትም አምላካችን ቅዱስ እግዚአብሔር እስራኤላውያንን ለመታደግ፣ እስራኤላውያንን ለመቤዠት፣ እስራኤላውያንን እንዲታደግ እንዲጠብቃቸው ንጉሳቸው እንዲሆን ንጉስም ብቻም ሳይሆን እግዚአብሔር አምላካችን የሚወደው የሚያከብረው እንደ ልቤ ብሎም የጠራው ንጉስ እንደሚሆን ከሩቅ አስቦለት ለንግስና የመረጠው ታላቅ ንጉስ እንደሆነ መጽሐፍ ቅዱሳችን በደንብ አድርጎ ይነግረናል። ስለዚህ ቅዱስ ዳዊት ብዙ በርካታ ስራዎችን በእስራኤላውያን ዘንድ የሰራ ታላቅ ንጉስ ነው። በእስራኤላውያን ዘንድ በጣም የሚወደድ የሚከበር ታላቅም ንጉስ እንደሆነ በደንብ የተጠቀሰ ንጉስ ነው። ምናልባት በጣም በርካታ ስራዎችን እንደሰራ መጽሐፍ ቅዱስ በደንብ አድርጎ ይነግረናል። ከነዛ መካከል በጣም ብዙ መጽሐፍቶችን እንደጻፈ ይታወቃል። ከነዛ ከጻፋቸው መጽሐፍቶች መካከል ደግሞ አንደኛው መዝሙሩ ነው። መዝሙሩ ሁላችንም እንደምናውቀው 150 ምዕራፋት ያሉት በጣም በርካታ ርዕሰ ጉዳዮች የተነሱበት የተዳሰሱበት ታላቅ መዝሙር የመዝሙር መጽሐፍ እንደሆነ እናነባለን። ይሄ መዝሙር ውስጥ ጸሎት አለ፣ ትምህርት አለ፣ ትንቢት አለ፣ ምስጋና አለ፣ ጸሎት አለው። ይህ ሁሉ ነገሮችን አካቶ የያዘ ነው እና በመሰረቱ መዝሙር ሲባል በመዝሙር ሶስት ነገሮች እንዳሉ ማስተዋል ያስፈልጋል። መዝሙር ሲባል ጸሎት ነው። መዝሙር ሲባል ትምህርት ነው። መዝሙር ሲባል ብዙ ነገሮችን በውስጡ የያዘ ስለሆነ መዝሙር ዝም ብሎ በቀላሉ የሚታይ ነገር አይደለም። ስለዚህ ቅዱስ ዳዊትም የዘመረውና የጻፈው መዝሙር በውስጡ ብዙ ነገሮች አሉ። ጸሎት አለበት፣ ትንቢት አለበት፣ ትምህርት አለበት፣ ምስጋና አለበት። ይህ ሁሉ ነገሮችን የያዘ ስለሆነ አንደኛው የመዝሙር ጥቅሙ ምስጋናም ስለሆነ ነው። ስለዚህ ቅዱስ ዳዊት አምላኩን ያመሰገነበት በተለያየ መንገድ የተለያየ ፈተና ሲያጋጥመው በተለያየ ጊዜ አምላካችንን ያመሰገነበት ትልቅ የመዝሙር ክፍል ነው። ከዛ ውጪ ሌሎች ነገሮችም ሌሎች መጽሐፍቶችም እንዳሉት ይታወቃል። ስለዚህ ቅዱስ ዳዊት በመዝሙሩ ላይ ብዙ ነገሮችን እንዳነሳ እንደዳሰሰና ብዙ ነገሮችን እንዳነሳ ይታወቃል። ከነዛ መካከል ስለ ድንግል ማርያም ባነሳበት ድርሰቱ ላይ መሰረቶቿ በተቀደሱ ተራሮች ናቸው፣ መሰረታቲሃ ውስተ አድባረ ቅዱሳን ብሎ ድንግል ማርያምን ያነሳበትና ያመሰገነበት ክፍል አንደኛው ነው። ስለዚህ ቅዱስ ዳዊት እንደውም ቃሉ ሙሉ ለሙሉ ለማንበብ መሰረቶቿ በተቀደሱ ተራሮች ናቸው፣ ከያዕቆብ ድንኳኖች ይልቅ እግዚአብሔር ጽዮንን ደጆች ይወዳቸዋልና፣ የእግዚአብሔር ከተማ ሆይ ስለ አንቺ የተነገረው ነገር ድንቅ ነው። የሚያውቁኝን ረዓብንና ባቢሎን አስባቸዋለሁ። እነሆ ፍልስጤማውያንን ጢሮስንም የኢትዮጵያም ሕዝብ እነዚህ በዚያ ተወለዱ። ሰው እናታችን ጽዮን ይላል፣ በውስጧም ሰው ተወለደ። እርሱ ራሱ ልዑል መሰረታት። እግዚአብሔር ለሕዝቡ በውስጧም ለተወደዱት አለቆቿ በመጽሐፍ ይነግራቸዋል፣ በአንቺ የሚኖሩ ሁሉ ደስ እንደሚላቸው ይነግራቸዋል ብሎ ቅዱስ ዳዊት ስለ እናታችን ስለ ቅድስት ድንግል ማርያም መሰረቶቿ በተቀደሱ እንደሆኑ ወይም ደግሞ የእሷ መሰረትነት የተባሉ እናትና አባቷ ቀደሙት ደግሞ አበው የምንላቸው ከመጀመሪያው ከአባታችን ከአዳም ጀምሮ አስሩ አርእስተ አበው፣ ከዛም በኋላ የተነሱት እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ እነዚህም አባቶቿ የእሷ መሰረቶቿ እንደሆኑ የሚናገርበት ክፍል ነው። ስለዚህ ድንግል ማርያም የተገኘችው ከነዚህ አባቶቻችን ከነዚህ ከተቀደሱ ከተባረኩ አባቶቻችን እንደሆነ መጽሐፍ ቅዱሱ ወይም ደግሞ ቅዱስ ዳዊት በመዝሙሩ የገለጠው ይሄ እንደሆነ በደንብ ማስተዋል ያስፈልጋል። ስለዚህ መሰረቶቿ የተባሉት የመጀመሪያዎቹ እነ አብርሃም፣ እነ ይስሐቅ እና ያዕቆብ ናቸው። እነዚህ ሶስቱ አባቶቻችን መሰረቶቿ ተብለዋል። ምክንያቱም እሷ የነሱ ዘር ስለሆነች ማለት ነው። ቅዱስ አብርሃም አባታችን የቅድስና ማዕረግ የተሰጠው ቅዱስ፣ እንግዶችን የሚቀበል፣ ለእንግዶችን የሚራራ፣ ያለ እንግዶች በልቶ የማያድር፣ እንግዶች ካልበላ ወይም ደግሞ እንግዶች ካላገኘ 3 ቀን 4 ቀን የሚሆን በልቶ ማይተኛ ታላቅ ሰው እንደነበረ፣ የጽድቅ አባት፣ የርኅራኄ አባት፣ የብዙሃን አባት፣ የድሆች አባት፣ የምስኪናን አባት፣ የምስኪናን መጠጊያ፣ ድንኳን ሰርቶ በድንኳን እየኖረ እያለ ብዙዎቹ የእሱን ድንኳን የሚናፍቁት፣ የእሱን ድንኳን ለመጎብኘት፣ የእሱን ከሱ እጅ የሚገኘውን ነገር ለመጎብኘት የሚናፍቁለት አባት እንደነበረ መጽሐፍ ቅዱሱ በደንብ አድርጎ ይነግረናል። ስለዚህ አባታችን አብርሃም ታዛዥ ነው። አባታችን አብርሃም ሁሉ ነገር ያለው አባት ነው። ስለዚህ አባታችን አብርሃም የድንግል ማርያም አያቶቿ ነው ወይም ደግሞ አያቷ ነው ማለት። ስለዚህ ድንግል ማርያም የከሷ አብራክ የተገኘች እንደሆነች በደንብ ማስተዋል ያስፈልጋል። ስለዚህ መሰረቶቿ የተባሉት አንደኛው አብርሃም አባታችን እንደሆነ በደንብ ማስተዋል ያስፈልጋል። ሁለተኛው ይስሐቅ ነው። አብርሃም ይስሐቅን ወለደ፣ ይስሐቅን ያዕቆብን ወለደ፣ ያዕቆብን ደግሞ 12ቱ ነገደ እስራኤልን ወልዷል። ስለዚህ እነዚህ አባቶቻችን ለእሷ መሰረት እንደሆኑ በስፋት የተነገረበት። ስለዚህ ቅዱስ ዳዊትም ሲያነሳ መሰረቶቿ ወይም ደግሞ የኛ እናትና አባት ወይም ደግሞ እናት አባቶቻችን መሰረቶች የእሷ መሰረቶች እንደሆኑ እሷ የእነሱ መሰረቶች እንደሆነች ያነሳበት ክፍል እንደሆነ በደንብ ማስተዋል ያስፈልጋል። ስለዚህ እናታችን ቅድስት ድንግል ማርያም መሰረቶቿ የተባሉት እናትና አባቷም ጭምር ስለሆኑ እነዚህ አባቶቻችን አብርሃም፣ ይስሐቅ፣ ያዕቆብ የእሷ መሰረትነት ሆነው ከእሷ አብራክ እሷ ንጽሕተ ንጹሐን ቅድስተ ቅዱሳን ሆና እንደተገኘች የሚናገር የተናገረበት ትንቢቱ እንደሆነ በደንብ ማስተዋል ያስፈልጋል። ስለዚህ እናታችን ቅድስት ድንግል ማርያም መሰረቶቿ ያላቸው አብርሃምን አነሳን፣ ይስሐቅን ደግሞ ታዛዥ የሆነ አባቱን የሚያከብር፣ አባቱን የሚወድ፣ አባቱ ያለውን ነገር ለመፈጸም የሚጓጓ ታላቅ ልጅ እንደሆነ ሁላችንም እናስተውላለን። ምናልባት የስለት ልጅ ነው፣ በስለት የተገኘ ነው። አብርሃም በጸሎቱ ከአምላኩ ያገኘው ገና በእርጅናው ዘመን የወለደው ታላቅ የእግዚአብሔር ሕዝብ ከሱ የሚወለድበት ታላቅ ልጁ ስለሆነ ይሄ ልጅ አምላካችን ለመፈተን ብሎ የአብርሃምን እምነቱ ሊፈትን፣ የአብርሃምን እምነቱ ሊያይ፣ የአብርሃምን እምነት ምን ያህል እንደሆነ ሊፈትነው ብሎ አምላካችን አንድያ ልጅህን ሰዋልኝ ወይም ደግሞ አንድያ ልጅህን መስዋዕት አድርገህ አቀርብልኝ ባለው ጊዜ አብርሃም ወደ ሞሪያ ተራራ ይዞት ወጣ። ሞሪያ ተራራ ይዞት ሲወጣ ሁሉ ነገር ያለው ነው። ሁሉ ነገር ያለው ሁሉ ነገር ይዟል። ካራው ተይዟል፣ ማረጃው ተይዟል፣ እንጨት ተይዟል፣ ሁሉ ነገር አለው እና መሰዊያ ይዘዋል፣ ደም መቀበያ ይዘዋል፣ ሁሉ ነገር ይዘዋል። ስለዚህ ያልተያዘችው ብቻ ምን ነበረች ማለት ነው? በጓ አልነበረችም፣ መስዋዕት የምትቀርበው አልነበረችም። ከዛ መጨረሻ ላይ ዳገቷን አካባቢ ሲደርሱ አባቴ አብርሃም ሆይ እንደምወድህ ታውቃለህ፣ አባቴ እወድሃለሁ፣ አከብርሃለሁ። ግን ማረጃው ይዘናል፣ ደም መቀበያው ይዘናል፣ እንጨቱ ይዘናል፣ ካራው ይዘናል፣ ሁሉ ነገር አዘጋጅተናል፣ ግን መስዋዕቱ የት አለ ብሎ ጠይቆት ነበረ። ከዛ አብርሃም ምን ብሎ መለሰ? ልጄ ሆይ መስዋዕቱን እግዚአብሔር ያዘጋጃል የሚል ነበር የመለሰለት። ከዛ በኋላ ነገረው፣ ልጄ ሁሉ ነገር አምላኬ ነግሮኛል፣ ስለዚህ አንተን ለሱ መስዋዕት አድርጌ ላቀርብህ ነው ብሎ በጠየቀው ጊዜ ይስሐቅ ምንም ሳያቅማማ ምንም ነገር በአባቱ የአባቱን ትእዛዝ ቸል ሳይል አባቴ ሆይ እሺ በእጄ ብሎ ለአባቱ የታዘዘ ታላቅ ታላቅ ሰው ነው ይስሐቅ ማለት። ስለዚህ ይስሐቅ አባቴ ሆይ ብቻ አንድ ነገር እነግርሃለሁ፣ አንድ ነገር ብቻ እጠይቅሃለሁ፣ ልጅህ ስለሆንኩ በእርጅና ዘመን የወለድከኝ የምታከብረኝ የምትወደኝ ልጅህ ስለሆንኩኝ መስዋዕት ስታደርገኝ ግን ደፍተህ እረደኝ። ምናልባት ዓይኔ ቁልጭ ቁልጭ እያለ ከአምላክህ ትእዛዝ እንዳትወጣ እንዳላደርግህ አንገቴ ድፋና እረደኝ ነበር ያለው። ስለዚህ ቅዱስ አብርሃም አባታችን ይስሐቅ እንዳለውም ካራውን አነሳና ሊያርደው ሲል እግዚአብሔር አምላካችን ክብርና ምስጋና ለሱ ይሁንና ከሰማይ በዕፀ ሳቤቅ የታሰረች በግ አምጥቶ በዛች በይስሐቅ ፋንታ እሷ እንደተሰዋችና እሷ መስዋዕት እንዳቀረባት መጽሐፉ ይናገራል። ይሄ በጣም ብዙ ምስጢር ያለው ታላቅ ምስጢር ያለው ነው። ስለዚህ ታሪኩን ለማንሳት ሞክሬ ፈልጌ ነው እንጂ ምናልባት የአብርሃም ደግነት የይስሐቅም የዋህነት የይስሐቅ ታዛዥነት የታየበት ትልቅ ምስጢር ነው። ስለዚህ ድንግል ማርያም ወይም ደግሞ እናታችን ጽዮን የዚህ የይስሐቅ ዘር እንደሆነች በደንብ እንድናስተውል ያስፈልጋል። ስለዚህ የታዛዡ የአክባሪው አባትና እናቱን የሚወደው የሚያከብረው የይስሐቅ ልጅ እንደሆነች የይስሐቅ ዘር እንደሆነች በደንብ ማስተዋል ያስፈልጋል ማለት ነው። ሌላው ያዕቆብ ነው። ያዕቆብም ሁላችንም እንደምናውቀው የ12ቱ ነገደ እስራኤላውያን አባት የተባለው አባታቸው የሆነ አምላካችን የባረከው የቀደሰው ከሶስት ከአራት ሚስቶች 12 ልጆችን የወለደ ታላቅ ሰው እንደሆነ በደንብ ማስተዋል ያስፈልጋል። ከወንድሞቹ በተለየ መልኩ ማለት ነው። ስለዚህ ከወንድሙ በተለየ መልኩ የተባረከ የተቀደሰ ሰው እንደሆነ በደንብ ማስተዋል ያስፈልጋል። ከአባቱ ከይስሐቅ ብኩርናን የተቀበለ ወይም ደግሞ ብኩርናን የወሰደ የአባቱን ምርቃት የአባቱን በረከት የወሰደም ታላቅ ሰው እንደሆነ በዚህም ምክንያት እግዚአብሔር አምላካችን በይስሐቅ ላይ አድሮ እንደባረከው እንደቀደሰው መጽሐፍ ቅዱሱ በደንብ አድርጎ የሚነግረን ታሪክ ነው። ስለዚህ ድንግል ማርያም ወይም ደግሞ እናታችን ጽዮን የእነዚህ አባቶቻችን መሰረት እንደሆነች በደንብ ማስተዋል ይጠበቅብናል ማለት ነው። ምናልባት መሰረቶቿ በተቀደሱ ተራሮች ናቸው ብሎ ቅዱስ ዳዊት ሲናገረን አንደኛው ያው እናትና አባቷ ናቸው። እናትና አባቷ የተቀደሱ የተባረኩ በእስራኤላውያን ዘንድ ዘወትር ቤተ መቅደስ እየሄዱ የሚያገለግሉ ቤተ መቅደስ ገብተው እግዚአብሔርን የሚያመሰግኑ ባልና ሚስቶች እንደነበሩ በደንብ ታሪካቸው በደንብ ገድላቸውን በደንብ ይናገራል። ስለዚህ ድንግል ማርያም ከመወለዷ በፊት እነዚህ እናትና አባቷ ሐናና ኢያቄም ማለት ነው ልጅ በማጣት ተቸግረው ረዥም ዘመን እንደኖሩ ይነግረናል። ምናልባት በታሪካቸው ብዙ ጊዜ ሲነሳ ልጅ ባለመውለዳቸው ምክንያት የእስራኤላውያን ሰዎች ወይም ደግሞ አይሁዳውያን ግፈኞችም ስለነበሩ ከባድ ተቃውሞና ከባድ ጥላቻ በእነሱ ዘንድ ያሳድሩ እንደነበረ ታሪካቸው ስናነበው እናገኛለን። ምናልባት አንቺ የማትወልጂ በቅሎ፣ አንቺ ሆድሽ ውስጥ መልካም ፍሬ የማይገኝ የነጠብሽ፣ ጡቶች የደረቁ፣ ማህፀንሽ ለምለም ያልሆነ፣ ማህፀንሽ ለምለም ያልሆነ እያሉ ይሳለቁባት እንደነበረ በደንብ የሐና ታሪክ ስናነብ የምናገኘው ነው። ከዛ ውጪ ደግሞ አገልጋዩዋ ደግሞ ኢያቄምም አንተ እግዚአብሔር አምላክ ቢረግምህ ነው እንጂ እግዚአብሔር አምላክ ባይወድህ ነው እንጂ እግዚአብሔር አምላካችን መልካም ፍሬ እንዳታፈራ መልካም ፍሬ ልጅ እንዳታገኝ ቢረግምህ ነው እንጂ ካንተ ማህፀን ካንተ አብራክማ ልጅ ይሰጥህ ነበረ። ስለዚህ አንተ የተረገምክ፣ የተዋረድክ፣ የተናቅክ ሰው እንደሆንክ ሰው ስለሆንክ ነው እንጂ እግዚአብሔር አምላካችን ለማንኛውም ሰው እንደሚሰጠው ልጅ ይሰጥህ ነበር ብለው ብዙ ሲሳለቁባቸው እንደነበረ በደንብ ይመለከታሉ ማለት ነው። ስለዚህ ሐናና ኢያቄም ምናልባት በታሪካቸው እንደምናነበው እንደምናየው ህልም ያለማሉ። ሁለቱም ያለሙት ህልም ደግሞ ልጅ እንደሚያገኙ የሚያሳይ ነገር ስለነበረ እግዚአብሔር አምላካችን ከዛ በመልአኩ በቅዱስ ገብርኤል ብስራት ማለት ነው ድንግል ማርያም እንደምትወለድ መጥቶ ነገራቸው። ከዛ ድንግል ማርያም ሰኔ ነሐሴ 7 ቀን ተጸነሰች። በነገራቸው መሰረት እነሱ በስድስት ተነገራቸው። በስድስት ሳይሆን በ30 ሐምሌ 30 ተነገራቸው። ሐምሌ 30 ተነገራቸው። ከዛ ወዲያው ሱባኤ 6 7 ቀን ሱባኤ ገቡ። ሱባኤ ከገቡ በኋላ በሰባተኛው ቀን ድንግል ማርያም እንደተጸነሰች ታሪኳ በደንብ አድርጎ ይናገራል ማለት ነው። ሌላው በደንብ ማንሳት ያለብን እናታችን ቅድስት ድንግል ማርያም ከእናትና ከአባቷ ከተቀደሱ፣ ከተባረኩ፣ ዘወትር ከቤተ እግዚአብሔር ከማይጠፉ፣ ዘወትር አምላካቸውን ከሚለምኑ፣ ዘወትር ወደ አምላካቸው ልመናቸውን ከሚያቀርቡና ከሚማጸኑ ከተቀደሱ ከተባረኩ ቤተሰብ ስለተገኘች መሰረቶቿ በተቀደሱ ተራሮች ናቸው ተብሎ የተነገረላት እሷ እንደሆነች በደንብ ማስተዋል ይጠበቅብናል። ስለዚህ ቅዱስ ዳዊትም ሲያመሰግናት እናትና አባቷ ምንም እንኳ ከሱ ዘር ቢወለዱም የሱ ልጆች ቢሆኑም ቅዱስ ዳዊት ማለት ነው። ስለዚህ ድንግል ማርያም መሰረቶቿ ወይም ደግሞ እናትና አባቷ የተባረኩ የአምላክ አያት ለመሆን የበቁ፣ ይሄ እኮ መታደል እኮ ነው። በጣም ቡሩክ ስለሆኑ ወይም ደግሞ የተባረኩም ስለሆኑ እግዚአብሔር አምላካችን ምንኛ ቢወዳቸው ነው አያት ያደረጋቸው። በጣም እኮ የሚገርመው ሐናና ኢያቄም እኮ የተባረኩ የተቀደሱ አምላክን ጸንሳ የምትወልድ፣ አምላክን በድንግልና ጸንሳ በድንግልና የምትወልድ እናታችን ቅድስት ድንግል ማርያም ያስገኙ የተባረኩ የተባረከ ማህፀን ያላቸው፣ የተባረከ ፍሬ ያላቸው፣ የተባረከ ፍሬ ያፈሩ ደጋግ እናትና አባቶች እንደሆኑ በደንብ ማስተዋል ያስፈልገናል። ስለዚህ ድንግል ማርያም ከነዚህ ከተባረኩ ከተቀደሱ ከተመረጡ ሰዎች የተገኘች እናት እንደሆነች በዚህም ምክንያት ቅዱስ ዳዊትም መጀመሪያም እንዳልነው መሰረቶቿ የተቀደሱ ተራሮች ናቸው ብሎ ያመሰግናት እሷ እንደሆነች በደንብ ማስተዋል ያስፈልገናል። ስለዚህ ድንግል ማርያም ከአብርሃም ጀምሮ ወይም ደግሞ ከአዳም ጀምሮ፣ ከአዳም አርስቱ አበው አስርቱ አርእስተ አበው፣ ከዛ አብርሃም፣ ይስሐቅ፣ ያዕቆብ፣ ከዛም በኋላ የተነሱ እነ ቅዱስ ዳዊትም እነ ጠቢቡ ሰለሞንም ሌሎችም ደጋግ አባቶቻችን ነገስታት ስንመለከታቸው ከሷ የተገኘች፣ ከሷ የፈለቀች፣ ከሷ አብባ ያፈራች እሷ እንደሆነች በደንብ ልናስተውል ያስፈልጋል ማለት ነው። ከዛ ውጪ የስለት ልጅ እንደሆነች ነው። ያው ልጅ ቢሰጠን ሐናና ኢያቄም ልጅ ቢሰጠን እግዚአብሔር አምላካችን ጸሎታችን ልመናችን ተቀብሎ ልጅ ከሰጠን ለእግዚአብሔር ብፅዓት አድርገን እንሰጣለን ብለው ቃል ገብተው ስለነበረ በዛ ምክንያት ደግሞ እግዚአብሔር አምላካችን የብፅዓት ልጅ ሰጣቸው። ስለዚህ ድንግል ማርያም የሐናና የኢያቄም የብፅዓት ልጅ ናት ወይም ደግሞ የስለት ልጅ ናት ማለት ነው። ስለዚህ የስለት ልጅ ስለሆነች ምናልባት ከወለዳት በኋላ ሰኔ 7 ተጸነሰች። ከዛ ግንቦት 1 ቀን ተወለደች። ከዛ ከተወለደች በኋላ በእናትና በአባቷ ቤት 3 ዓመት ቁጭ ብላለች፣ ወይም 3 ዓመት አሳደጓት። 3 ዓመት ከፈጸመች በኋላ ወይም ደግሞ 3 ዓመት በእናትና በአባቷ ቤት ከኖረች በኋላ ድንግል ማርያም ቃላቸውን ለመጠበቅ ቃላቸውን ለአምላካቸው የገቡትን ቃል መሰረት በማድረግ ወስደው ለቤተ መቅደስ ሰጧት ማለት ነው። ለቤተ መቅደስ ሰጧት። በቤተ መቅደስ የሚያገለግለው ካህን እንደው ምን ላረጋት ነው፣ ምንስ ላበላት ነው ብሎ ይጨነቃል። ለምንድን ነው ይሄ ሕፃን ምንስ ላደርጋት ነው፣ ደግሞ ሴት ናት፣ ምንድን ነው ማደርጋት ብሎ ሲጨነቅ እግዚአብሔር አምላካችን ደግሞ ራሱ ማደሪያው ሊያደርጋት ስለፈለገ፣ ማደሪያው ሊያደርጋት ስለወደደ፣ ማደሪያው ሊያደርጋት ስለፈቀደ ቅዱስ እግዚአብሔር የሚያስፈልጋትን ነገር ያደርግላት ነበር። ስለዚህ በቤተ መቅደስ 12 ዓመት ሙሉ ስትኖር ድንግል ማርያም ከሰው እጅ ምግብ አልተቀበለችም።
ከሰማይ እግዚአብሔር አምላካችን በመልአኩ በፋኑኤል አማካኝነት ምግብ እያመጣ ይመግባት እንደነበረ በታሪኳ ላይ በደንብ የምናገኘው ነው። ስለዚህ ድንግል ማርያም 12 ዓመት በቤተ መቅደስ ኖራለች ማለት ነው። 12 ዓመት ቤተ መቅደስ ኖራለች። 3 ዓመት በእናትና በአባቷ ቤት፣ 12 ዓመት ቤተ መቅደስ፣ 15 ዓመት 15 ዓመት ሲሆናት አምላካችን ቅዱስ እግዚአብሔር ወልድ ኢየሱስ ክርስቶስ ለመውለድ በመልአኩ በቅዱስ ገብርኤል አማላጅ በመልአኩ በቅዱስ ገብርኤል ብስራት መጥቶ አበሰራት። ሲያበስራት ደግሞ የትህትናዋ የቅድስናዋ የንጽህናዋ ምንጭ ስለሆነች ወይም ደግሞ የአምላክ ማደሪያ ስለሆነች ድንግል ማርያም የአምላክ ማደሪያ ስለሆነች መልአኩ መጥቶ ሲያበስራት እንዴት ይሆንልኛል? እኔ እኮ ወንድ አላውቅም። እኔ እኮ ያደግኩት በቤተ መቅደስ ነው፣ ወይም ደግሞ ያደግኩት በቤተ መቅደስ ነው። ስለዚህ በቤተ መቅደስ አድጌ ወንድ ሳላውቅ እንዴት ይሄ ነገር ሊሆንልኝ ይችላል? ወይም ደግሞ እንዴት ይደረግልኛል? ባላት መሰረት በሉቃስ ወንጌል ምዕራፍ 1 ላይ የምናነበው ነገር ነው። ስለዚህ ሲላት ከአንቺ የሚወለደው ልዩ ምስጉን ክቡር ነው። ስለዚህ ማርያም ሆይ አትፍሪ፣ ከእግዚአብሔር ዘንድ ባለሟልነትን ታገኛለሽ፣ እነሆ ትጸንሻለሽ፣ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ፣ እርሱም ታላቅ የእግዚአብሔር ልጅ ይባላል ብሎ ቅዱስ ገብርኤል እንዳረጋጋትና ከዛ መጨረሻ ላይ ደግሞ ቃሏ ይኩነኒ በከመ ትቤለኒ ወይም ደግሞ እንደ ቃልህ ይሁንልኝ ይደረግልኝ ብላ ድንግል ማርያም የመልአኩን ቃል እንደተቀበለች ከዛ በኋላ እንደጸነሰች ታሪኳ በደንብ አድርጎ ይነግራል። ስለዚህ የእግዚአብሔር ማደሪያ ታቦት፣ የእግዚአብሔር ማደሪያ፣ የእግዚአብሔር ማረፊያ፣ የእግዚአብሔር ማረፊያ የሆነች እናታችን ቅድስት ድንግል ማርያም እንደሆነች በደንብ ማስተዋል ይገባናል ማለት ነው። ስለዚህ ድንግል ማርያም የአምላካችን ንጹሕ ማደሪያው እንደሆነች እሱ ልዑል ማደሪያ ልዑል ራሱ እንደመረጣት እንደቀደሳት ልዑል ማደሪያውን ቀደሰ እንዳለ ቅዱስ ኤፍሬም በውዳሴ ማርያሙ ላይ ልዑል ማደሪያውን ቀደሰ ብሎ ተናግሮታል። ስለዚህ ለልዑል ማደሪያነት የተመረጠች ለልዑል ማደሪያነት ለልዑል ዙፋን የተመረጠች የተመቸች እናት እንደሆነች በደንብ ማስተዋል ያስፈልጋል። ስለዚህ አቤቱ ወደ እረፍት ተነስ አንተና የመቅደስህ ታቦት ተብሎ ቅዱስ ዳዊትን በመዝሙር 131 ከቁጥር 8 ላይ እንደተናገረላት አቤቱ ወደ እረፍት ተነስ አንተና የመቅደስህ ታቦት ብሎ ማለት ነው። ስለዚህ ቅዱስ ዳዊት ብዙ ነገር ተናግሯል። መጀመሪያም እንዳልነው አንደኛው ከተናገረው ነገር ደግሞ ስለ እግዚአብሔር አቤቱ ወደ እረፍት ተነስ፣ ወደ ማደሪያ ተነስ፣ ወደ ማደሪያ ውረድ። ስለዚህ አንተና የመቅደስህ ታቦት ድንግል ማርያም ማደሪያው ስለሆነች ድንግል ማርያም የሱ ታቦቱ ስለሆነች ታቦት የቃሉ ማደሪያው ነው። ስለዚህ ድንግል ማርያምም የወልድ ማደሪያ ናት። የቃል ማደሪያ ስለሆነች ድንግል ማርያም የቃል ማደሪያ ስለሆነች ድንግል ማርያም አንተና የመቅደስህ ታቦት ብሏታል። ስለዚህ መቅደሱ ታቦቷ የምትቀመጠው መቅደስ ውስጥ ነው። ስለዚህ መቅደስ ነሽ አንቺ መቅደሱ ነሽ። የእግዚአብሔር መቅደስ፣ የእግዚአብሔር ታቦት፣ የእግዚአብሔር ቤተ መቅደስ የተባልሽ አንቺ ስለሆንሽ ድንግል ማርያም ብሎ ያመሰገነበት አንደኛው እሱ ስለሆነ ማለት ነው። ስለዚህ ድንግል ማርያም የሁላችን መመኪያ፣ የሁላችን አማላጅ፣ የሁላችን እናት፣ የሁላችን አምላካችን ያስገኘችልን የቃል ማደሪያ የሆነች የቃል ማደሪያ የሆነች ድንግል ማርያም አምላካችን ደግሞ ከስጋዋ ስጋ ከነፍሷ ነፍስ ነስቶ የተወለደባት ከሰው ወገን ሁሉ የማይቻለውን ነብዩም እንደተናገረው እነሆ አምላካችን ዘርን ባያስቀርልን ኖሮ እንደ ሰዶም ገሞራን በመሰልን ነበር የተባለላት ነብዩ ኢሳያስ በትንቢተ ኢሳያስ ምዕራፍ 1 ቁጥር 9 ላይ እኛ እኮ ድንግል ማርያም ዘር ሆና ባትቀጥልልን ዘር ሆና ባተርፍልን የአዳም ዘር በሙሉ ያ የሚያገኘውን የውርስ ኃጢአት የመርገም ኃጢአት በአዳም ምክንያት በሔዋን ምክንያት የመጣውን እርኩስ ነገር ወይም ደግሞ የመጣውን የአዳም ኃጢአት ያላገኛት ተጠብቃ የኖረች እውነተኛ ዘር፣ ንጹህ ዘር፣ አዲስ ዘር የማክሰኞ እርሻ ድንግል ማርያም የማክሰኞ እርሻ ናት እኮ ድንግል ማርያም። የማክሰኞ እርሻ ማለት እኮ ምንም ሳይታረስ ሳይቆፈር ምንም ዘር ሳይወድቅበት አምላካችን ይሁን ብሎ ብቻ ያገኛት ዘር ያስገኘባት ፍሬ ያስገኘባት ስለሆነች፣ ስለዚህ የማክሰኞ እርሻ ትባላለች ድንግል ማርያም። የማክሰኞ እርሻ እንላታለን። የማክሰኞ እርሻ ሶስተኛ ቀን ነው አምላካችን የፍጥረት ማለት ነው። ሶስተኛ ቀን ሲሆን አምላካችን ያቺ ዕለት ሳይታረስ ሳይቆፈር ከምድር ላይ ከአፈር ላይ ፍሬ ያስገኘባት፣ በምሳር የሚታጨዱ በምሳር የሚቆረጡ በማጭድ የሚታጨዱ በመጥረቢያ የሚቆረጡ እነዚህ ከንጹህ ድንግል መሬት የተገኙ ስለሆኑ፣ ስለዚህ ድንግል ማርያምም ያለ ወንድ ዘር አምላክን በድንግልና ጸንሳ በድንግልና የወለደች ስለሆነች የማክሰኞ እርሻ ተብላለች ማለት ነው። ስለዚህ አንደኛው ይሄ ነው። ንጹህ ዘር የአምላክ ማደሪያ፣ የቃል እርደት፣ የቃል ማደሪያ፣ ለቃልም እርጋት ለስጋ እርገት ምክንያት የሆነች ድንግል ማርያም ስለሆነች ቅዱስ ዳዊት መሰረቶቿ በተቀደሱ ተራሮች ናቸው ብሎ የተናገረላት እሷ እንደሆነች በደንብ ማስተዋል ያስፈልጋል። ከዛ ውጪ መኃልየ መኃልየ ሰለሞን ላይ ምዕራፍ 4 ላይ ወዳጄ ሆይ ሁለንተናሽ ውብ ነው፣ ምንም ነውር የለብሽም ይላታል። ሁለንተናሽ ውብ ነው፣ ምንም ነውር የለብሽም። እውነት ነው፣ ምንም ነውር የለባትም ድንግል ማርያም ንጹህ ናት፣ ንጹህ ዘር ናት። ፊትም ነብዩ ምን ባለው እንደገለጽ ነው ንጹህ የሆነ ዘር ምንም የወንድ ዘር ያላገኛት ሳያገኛት በድንግልና ጸንሳ በድንግልና የምትወልድ ነብዩም እንደተናገረ በትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ እነሆ ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች፣ ትርጓሜውም እግዚአብሔር ከኛ ጋር ሆነ ማለት ነው እንዳለ ማለት ነው ነብዩ። ስለዚህ ድንግል ማርያም አምላክን በድንግልና ጸንሳ በድንግልና የወለደች እንደሆነች በደንብ ማስተዋል ይጠበቅብናል ማለት ነው። ስለዚህ ድንግል ማርያም አምላክን በድንግልና ጸንሳ በድንግልና የወለደች እንደሆነች በደንብ ማስተዋል ይጠበቅብናል። ስለዚህ አምላክን በድንግልና ለመጽነስ በድንግልና ለመውለድ የበቃ ማንም እናት የለም። ከሷም በፊት አልነበረም፣ በሷም ጊዜም አልነበረም፣ ከሷም በኋላ አይኖርም ማለት ነው። ያ ለድንግል ማርያም ብቻ የተሰጠ ክብር፣ ጸጋ፣ ሞገስ እንደሆነ በደንብ ማስተዋል ይጠበቅብናል። ስለዚህ ድንግል ማርያም የሁላችን መመኪያ እናታችን ጽዮን፣ ሰው ሁሉ እናታችን ጽዮን ይላል እንዳለ ቅዱስ ዳዊት ማለት ነው። ሰው ሁሉ እናታችን ጽዮን ይላታል፣ ከውስጧም ሰው ተወለደ ብሎ እንዳለ፣ ስለዚህ ከውስጧም አምላክ እንደተወለደ በደንብ ማስተዋል ይጠበቅብናል ማለት ነው። ስለዚህ ድንግል ማርያም መሰረቶቿ በተቀደሱ ተራሮች እንደሆኑ በደንብ ማስተዋል ያስፈልጋል። ከዛ ውጪ ነብዩ ሕዝቅኤልም በሕዝቅኤል 44 ቁጥር 1 ላይ እንደዚህ የሚል ቃል ትልቅ ቃል ስለሷ ተናግሯል። ምንድነው ቃሉ የሚለው? ይህቺ በር ተዘግታ ትኖራለች እንጂ አትከፈትም፣ ሰውም አይገባባትም፣ የእስራኤል አምላክ ቅዱስ እግዚአብሔር ገብቶባታልና ተዘግታ ትኖራለች ብሎ ተናግሮላታል። ስለዚህ ነብዩ ሕዝቅኤል የተናገረው ይህቺ በር ተዘግታ ትኖራለች ማለት ምን ማለት ነው? ማንም ሳይገባባት በድንግልና በንጽህና በቅድስና የእስራኤል አምላክ ብቻ ገብቶባታል። የእስራኤል አምላክ ብቻ ገብቶ ወጥቶባታልና ተዘግታ ትኖራለች። ስለዚህ አምላካችን ሳይከፍት ገብቶ ሳይከፍት ወጣ ተወለደ። ስለዚህ በዚህ ምክንያት ያቺ ሕዝቅኤል የተናገረላትን ትንቢቷን ተፈጸመ ማለት ነው። ትንቢት የተናገራትን ሕዝቅኤልን የተናገራት ትንቢት በሙሉ ለሙሉ በድንግል ማርያም ላይ ተፈጽሞ አይተነዋል። ስለዚህ ድንግል ማርያም ንጽሕተ ንጹሐን ቅድስተ ቅዱሳን ናት። ስለዚህ ጊዜ ጸኒስ ሳትጸንስ በፊት በጸነሰችም ጊዜ ከወለደችም በኋላ ድንግል የሆነች ለሴቶች የማይቻለውን ነገር የቻለች ድንግል ማርያም ናት። ስለዚህ ድንግል ማርያም ለማንም የማይቻለውን ለሔዋን ዘር በሙሉ የማይቻለውን ድንግል ማርያም ችላለች። ለሔዋን ዘር በሙሉ በድንግልና መጽነስ በፍጹም የማይታሰብና የማይሆን ነገር ነው። ያ ግን ለድንግል ማርያም በመንፈስ ቅዱስ ጠባቂነት፣ በመንፈስ ቅዱስ አጽናኝነት፣ በእግዚአብሔር ጠባቂነት የቃል የእግዚአብሔር ቃል ማደሪያው እንድትሆን አምላካችን ወዶ ፈቅዶ አምላካችን በድንግልና ጸንሳ በድንግልና ለመውለድ የበቃች እናት እንደሆነች በደንብ ማስተዋል ያስፈልጋል። በዚህ በመዝሙር 131 ላይ ቁጥር 12 ላይ እንደዚህ የሚል ቃል አለ። እግዚአብሔር ጽዮንን መርጧታልና ማደሪያውም ትሆነው ዘንድ ወዷታልና ይህች ለዘላለም ማረፊያዬ ናት፣ መርጫታለሁና በዚችም አድራለሁ ብሎ የተናገረላት ታላቅ እናት ናት። ስለዚህ እግዚአብሔር አምላካችን ለማደሪያነት የመረጣት፣ ያከበራት፣ የወደዳት፣ ያነጻት፣ የጠበቃት ድንግል ማርያም እሷ እንደሆነች ቅዱስ ዳዊት በደንብ አድርጎ ይናገርላል። ስለዚህ ቅዱስ ዳዊት ስለ ድንግል ማርያም ሲያነሳ በቃ ብዙ ነገር ነው የሚያነሳላት፣ ብዙ ነገር እያነሳ የተናገረላት እሷ እንደሆነች በደንብ ማስተዋል ያስፈልጋል ማለት ነው። ከዛ ውጪ አባቶቻችን ምን አሉ የሚለውን በተወሰነ መልኩ እናንሳና እንጨርሳለን ማለት ነው። አባቶቻችን በተለይ ሊቃውንት አባቶቻችን ስለ እሷ ምን ተናገሩ፣ ስለ ድንግል ማርያም ምን አሉ የሚለው ነገር በተወሰነ መልኩ አንስቼ ለመጠቅለል እሞክራለሁ። አባ ሕርያቆስ በቅዳሴው ድርሰቱ ላይ ምናልባት አባ ሕርያቆስ ቅዳሴዋን ደርሶላታል፣ ውዳሴዋን ደግሞ ቅዱስ ኤፍሬም ደርሶላታል፣ አንቀጸ ብርሃን ደግሞ ቅዱስ ያሬድ ደርሶላታል፣ ጽጌዋን ደግሞ አባ ጽጌ ድንግል ደርሶላታል። ስለዚህ እነዚህ አባቶቻችን ለእሷ ቃላት እንኳን አላገኙላትም። ስለ እሷ ለመናገር የእሷን ቅድስና፣ የእሷን ልዕልና፣ የእሷን አምላክን በድንግልና ጸንሳ በድንግልና መውለድ ለመናገር ለመግለጽ ሲፈልጉ ቃላት ያጥራቸዋል። እንደው በምንና በምን ልመስልሽ፣ በምን ልመስልሽ ይላታል ብለው ያመሰግኗታል። ስለዚህ ከነዛ ከአባቶች መካከል አንደኛው አባ ሕርያቆስ የተባለው ታላቁ አባታችን እንደዚህ ብሎ ይላታል። ድንግል ሆይ አንገታቸው እንደሚያገዝፉ እንደ ዕብራውያን ሴቶች በዋዛ ፈዛዛ ያደግሽ አይደለሽም፣ በንጽህና በቅድስና በቤተ መቅደስ ኖርሽ እንጂ ብሎ የእሷን ንጽህና ይናገር። ስለዚህ የዕብራውያን ሴቶች አንገታቸው ከፍ ከፍ ያደርጋሉ፣ እዩኝ እዩኝ ይላሉ፣ ከወንድ ጋር ብዙ ነገር ያደርጋሉ፣ ከወንድ ጋር ብዙ ነገር ይሰራሉ። አንቺ ግን እዩኝ እዩኝ የማትይ፣ አንገትሽን ከፍ ከፍ የማታደርጊ፣ ንጹህ የሆነ ትህትና ያለሽ፣ በንጽህና በቅድስና የኖርሽ፣ በቤተ መቅደስም ያደግሽ፣ የእናትና የአባትሽ የስዕለት ልጅ የሆንሽ ብሎ ያመሰግናል። ስለዚህ የዕብራውያን ሴቶች ልጆች አደገኞች ናቸው፣ አንገታቸው ያገዝፋሉ፣ እዩኝ እዩኝ ይላሉ፣ ብዙ ነገር ይሰራሉ። አንቺ ግን እንደነሱ አይደለሽም። አንቺ በንጽህና በቅድስና በትህትና በትምህርት በቤተ መቅደስ ኖርሽ እንጂ የሰማይ መና እየወረደልሽ መልአክ መጥተው ያገለግሉሽ አንቺ የአምላክ እናት አምላክን በድንግልና ጸንሳ በድንግልና የምትወልጂ እያሉ መላእክት እያመሰገኑሽ የምትኖሪ የኖርሽ ስለሆንሽ አንቺ እውነተኛ የእግዚአብሔር ማደሪያ እንደሆንሽ እመሰክራለሁ ብሎ የመሰከረላት ናት። ስለዚህ አንደኛው ይሄ ነው የተናገረላት። ስለዚህ በቤተ መቅደስ ኖርሽ እንጂ ምናልባት 3 ዓመት በእናትና በአባቷ ቤት፣ 12 ዓመት በቤተ መቅደስ፣ 9 ወር ከ5 ቀን ልጇ በሆዷ ጸንሳ በዮሴፍ ቤት፣ 33 ዓመት ከ3 ወር ከልጇ ጋራ የኖረች፣ 15 ዓመት ደግሞ በሚወደው ደቀ መዝሙሩ በዮሐንስ ቤት እንድትኖር የፈቀደላት እናታችን ቅድስት ድንግል ማርያም በዚህ በዮሐንስ ወንጌል ምዕራፍ 19 ላይ እነኋት እናትህ እነሆ ልጅሽ የመስቀል ስር ስጦታው የመስቀል ስር ስጦታችን ስለሆነች ድንግል ማርያም ዮሐንስ ሁሉንም ምዕመናን ወክሎ እኛን ወክሎ በመስቀል ስር የተቀበላት የአደራ እናታችን ስለሆነች ድንግል ማርያም የአደራ እናታችን ስለሆነች በቤተ መቅደስ ይህ ሁሉን ዓመት ኖራለች። በእናትና በአባቷ ቤት ይህ ሁሉ ዓመት ኖራለች። መጨረሻ ላይ ደግሞ ክርስቶስ ለዮሐንስ ይኸው እናቴን አደራ ጠብቅልኝ፣ ተንከባከባት፣ አንተ የምወድህ የማከብርህ ከሌሎች ወንጌላውያን የተለየ ስለሆንክ እስከ መስቀል ስር ድረስ የተከተልከኝ ሐዋርያ ስለሆንክ እናቴን ጠብቅልኝ። ምናልባት ሌሎቹ ሐዋርያት ስላልነበሩ በወቅቱ ማለት ነው። ሁሉም ፈርተው ሸሽተው በመስቀል ሲሰቀል ክርስቶስ ጠፍተው ስለነበረ ዮሐንስ ብቻ ነው የተገኘው ማለት ነው። በዚህም ምክንያት የዓለም መድኃኒት የሆነችዋን ዓለም የሚመካባትን የዓለም የድህነት ምክንያት የሆነችውን ድንግል ማርያምን ለዮሐንስ ሰጣት ማለት ነው። ለዮሐንስ ሰጣት። ከዛ ደግሞ ዮሐንስ ደግሞ ሁላችንን ወክሎ እኛን ወክሎ ድንግል ማርያምን በቤቱ 15 ዓመት ሙሉ ስትባርከው ሲያገለግላት እንደ ልጅም ስትባርከው እንደ ልጇ እንደ እናቱ ሲንከባከባት ያኖራት ታላቅ እናት እንደሆነች በዚህ ማወቅ ያስፈልጋል ማለት ነው። ከዛ ውጪ ድንግል ማርያምን እንደው ለዮሐንስ ሲሰጠው እንዲረዳት፣ እንዲንከባከባት፣ እንዲላላካት፣ እንዲያመሰግናት፣ አማላጁ አድርጎ እንዲቀበላት፣ እንዲጠብቃት በቃ እናቴ ነሽ፣ አምላክን በድንግልና ጸንሳ በድንግልና የወለድሽ የዓለም መድኃኒት የሆነው ክርስቶስን ያስገኘሽልኝ፣ የዓለም ቤዛ፣ የዓለም መድኃኒት፣ የዓለም አዳኝ የሆነው ክርስቶስን የወለድሽልኝ አንቺ ስለሆንሽ እናቴ ሆይ ብሎ እንዲንከባከባት፣ እንዲጠብቃት፣ የሚያስፈልጋት ነገር እንዲያቀርብላት፣ ለስጋዋም ለሁሉ ነገሯ የሚያስፈልጋት ነገር እንዲያቀርብላት ለእናቱ እነኋት እናትህ ብሎ እንደሰጠው በደንብ ማስተዋል ያስፈልጋል ማለት ነው። ከዛ ውጪ ሌሎች አባቶቻችን ደግሞ ስለ ድንግል ማርያም ብዙ ነገር ተናግረዋል። ብዙ ነገር ተናግረዋል። ለምንድን ነው ድንግል ማርያምን የወደዷት ያከበሯት? ድንግል ማርያምን ይህ ሁሉ ነገር ቃላት እስኪያጥራቸው ድረስ ድንግል ማርያምን የወደዷት ያከበሯት ሲባል የአምላክ እናት ስለሆነች፣ አምላክን በድንግልና ጸንሳ በድንግልና ስለወለደች፣ ለሴቶች የማይቻለውን ስለቻለች፣ ምክንያተ ድኂን ስለሆነች፣ ወላዲተ አምላክም ስለሆነች እነ ንስጥሮስ የተረቱበትን እሷ እኮ የወለደችው እኮ ሰው ነው፣ እሷ እኮ አምላክ አልወለደችም፣ ከእሷ የተወለደው እኮ ሰው ነው ብሎ የተናገረው ንስጥሮስ፣ አይ አባቶቻችን እነ ቅዱስ ቄርሎስ እሷማ አምላክን በድንግልና ጸንሳ በድንግልና የወለደች እናት፣ የወለደችውም አምላክ ነው፣ የቃል ልደት ምክንያት የሆነች የስጋ እድገት ምክንያት የሆነች እናት ናት። ስለዚህ ድንግልን ድንግልና አስተባብራ የያዘች ስለሆነች እሷማ አምላክ ነው የወለደችው አትሳሳት ብሎ ቢመክረው እምቢ ማለቱ ምክንያት ንስጥሮስን የተወገዘበት ትምህርት እንደሆነ በደንብ ማስተዋል ያስፈልጋል ማለት ነው። ከዛ ውጭ ቅዱስ ጳውሎስ ምናልባት ቅዱስ ጳውሎስ በተናገረው ነገር በዚህ በገላትያ መልእክቱ ምዕራፍ 4 ቁጥር 4 ላይ እንደዚህ የሚል ቃል ተናግሯል። የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት ተወለደ። ከሴት ምን አለ? ተወለደ። ከሴት ተወለደ ብሎ ይናገራል። ስለዚህ የዘመኑ ፍጻሜ በደረሰ ጊዜ፣ የአዳም ቃል ኪዳን ሊፈጸም በደረሰ ጊዜ አምላካችን ከሴት ተወለደ። ያቺ ሴት ያላት ቅዱስ ጳውሎስ ደግሞ ማናት? እናታችን እመቤታችን ቅድስት ድንግል ማርያም እንደሆነች በደንብ ማስተዋል ያስፈልጋል። ስለዚህ ሴት አላት። ሴት ማለት ደግሞ ምትክ ማለት ነው። ሴት ማለት ስጋሽ ከስጋዬ አጥንትሽ ከአጥንቴ እንደማለት ነው። ስለዚህ ሴት ብሎ ጠራት። ሴት ማለት የክብር ቃል ነው። የክብር የሚወደድ የሚከበር ቃል እንደሆነ በደንብ ማስተዋል ያስፈልገናል። ስለዚህ ሴት ብሎ ቅዱስ ጳውሎስ የጠራት እናታችን እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ከፈጣሪ በታች ከፍጡራን በላይ ተብላ የምትመሰገን፣ በአበው አንደበት የተመሰገነች፣ በነቢያት አንደበት ትንቢት የተነገረላት፣ በሐዋርያት አንደበት የተመሰገነች፣ የመላእክት እህት የተባለች፣ የጻድቃን እናታቸው የተባለች፣ የሰማዕታት ሞገሳቸው አክሊላቸው የተባለች ድንግል ማርያም ስለሆነች ሴት ብሎ ጠራት ማለት ነው። ስለዚህ አንደኛው ይሄ እንደሆነ በደንብ ማስተዋል ያስፈልገናል ማለት ነው። ከዛ ውጪ ቅዱስ ዮሐንስ አፈወርቅም እንደዚህ ብሎ ይመሰክርላታል። የማህፀንሽ መሰረት ሳይናወጥ አምላክን የወለድሽ ድንግል ማርያም ሆይ ሰላምታ ይገባሻል። የማህፀንሽ መሰረት ሳይናወጥ፣ የማህፀንሽ መሰረት ሳይናወጥ አምላክን የወለድሽ ድንግል ማርያም ሆይ ሰላምታ ይገባሻል። እውነት ነው፣ ሰላምታ ይገባታል። የማህፀኗ መሰረት ያጸና አምላክ፣ አምላክን በድንግልና ጸንሳ በድንግልና የወለደች፣ መለኮት ሊነኩት የማይቻል የሚፋጅ እሳት ነው። መለኮትን መቅረብ የሚቻለው የለም። መላእክት እንኳን አይቀርቡትም፣ እሱን አያዩትም። መላእክት እንኳን የማያዩትን የማይቀርቡትን ሊነኩት ሊዳስሱት የማይቻላቸውን አምላካችን የዳሰሰች፣ በማህፀኗ የተሸከመች፣ የወለደች፣ ያጠባች፣ ያዘለች፣ አዝራ የተንከራተተች፣ የቃሉ ወተት የሰማች፣ የሚያደርገውን ታምራት ሙሉ ያየች ድንግል ማርያም ባናመሰግናት እንዴት አይነት እንከፋ ይሆን? ባናመሰግናት ብዙ ነገር እኮ ነው የሚጎልብን። እኛ እኮ ባናመሰግናት የሚጎልብን እኛ ነን። እሷ እኮ የተባረከች የተቀደሰች ምንም የሚጎልባት ነገር የሌለ ንጽሕት ቅድስት ናት። ስሟ የተመሰገነ የሆነ እናታችን እመቤታችን ቅድስት ድንግል ማርያም። ስለዚህ ቅዱስ ዮሐንስ አፈወርቅ እንደው ሰላምታ ይገባሻል፣ የማህፀንሽ መሰረት ሳይናወጥ አምላክን የወለድሽ አምላክን ያስገኘሽ ድንግል ማርያም ሆይ ሰላምታ ይገባሻል ብሎ ያከበራት ያወደሳት እናት እንደሆነች በደንብ ማስተዋል ያስፈልጋል ማለት ነው። ቅዱስ ኤፍሬም ሶርያዊው እንደዚሁ በውዳሴ ማርያም ድርሰቱ ላይ እንደዚህ ይላታል። ከወለደችውም በኋላ ማህተመ ድንግልናዋ አልተለወጠም። ስለዚህ ወላዲተ አምላክ እንደሆነች ታወቀች ይላል በውዳሴ ማርያም ዘረቡዕ ላይ ማለት ነው። ዘረቡዕ ላይ ቅዱስ ኤፍሬም ከወለደችውም በኋላ ማህተመ ድንግልናዋ አልተለወጠም። አያችሁ፣ ዘላለማዊ ድንግልና መሆኗ perpetual virginity እንዳላት ሲናገር፣ perpetual virginity እንዳላት ወይም ደግሞ ዘላለማዊ ድንግልና እንዳላት ሲናገር ከወለደችውም በኋላ ማህተመ ድንግልናዋን አልተለወጠም፣ አልተቀየረም፣ አልፈረሰም። ስለዚህ ወላዲተ አምላክ እንደሆነች ታወቀች ብሎ ስለ ድንግል ማርያም በማይታበል ቃሉ አሳምሮ በደንብ በማያሻማ ቃሉ ገልጦልን እናገኛለን ማለት ነው። ስለዚህ አባቶቻችን ድንግል ማርያምን ለመናገር፣ ድንግል ማርያምን ስለሷ ለመናገር ይከብዳቸዋል፣ ቃላትም ያጥራቸዋል። እውነት ነው፣ ቃላትም ያጥረናል። እውነት ነው። ስለሷ ለመናገር፣ በእሷ የተፈጸመው ነገር ለመናገር በእኛ በሰው አይምሮ የሚታሰብ አይደለም፣ ከባድ ነው። በእኛ በኃጢአተኞች አንደበት የሚነገርም የሚታወስም አይደለም። ይህን የገባቸው አባቶቻችን ድንግል ማርያምን እንደዚህ ብለው አመስግነዋታል ማለት ነው። ቃላት ሲያጥሩላት፣ ቃላት ስላጡላት በዚህ መሰረት ተናግረውላታል ማለት ነው። ከዛ ሌላው ደግሞ በዚህ በትንቢተ ኢሳይያስ ምዕራፍ 60 ቁጥር 14 ላይ እንደዚህ የሚል ቃል አለ። የአስጨናቂዎችሽም ልጆች አንገታቸውን ደፍተው ወደ አንቺ ይመጣሉ፣ የናቁሽም ሁሉ ወደ እግርሽ ጫማ ይሰግዳሉ ይላል። ዛሬ እኮ ከዓለም ላይ ተሰባስበው ድንግል ማርያምን ለማመስገን፣ ድንግል ማርያምን ለማወደስ፣ ድንግል ማርያምን ለመቀደስ፣ ድንግል ማርያምን ከሷ በረከት ለማግኘት ከተለያየ ቦታ ተሰባስቦ ሱባኤዋ ይገባል፣ ሱባኤዋ ይይዛል፣ ሱባኤ ይይዛል። ከሱባኤዋ በረከቷን ረድኤቷን ለሐዋርያት የገለጠችውን ጥበብና ማስተዋል ለእነሱ እንዲገለጥልን ለእኛም እንዲገለጥልን ብለው ብዙ ምዕመናን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ወደ ተለያየ አድባራትና ገዳማት እየሄዱ ሱባኤ ይይዛሉ። ይህ ሱባኤ በረከት ያለበት ነው። ለሐዋርያት በረከት የተገለጠበት፣ ለሐዋርያት በረከት የወረደበት፣ የድንግል ማርያምን አስክሬን ስጋዋን አምላካችን አምጥቶ የሰጠበት ሱባኤ ስለሆነ ስለዚህ ለእኛም እንድትገለጥልን፣ ለእኛም ጸሎታችን እንድትሰማን፣ ለእኛም ሀገራችን እንድትባርክልን፣ ሀገራችን እንድትቀድስልን፣ እኛንም እንድትባርከን፣ ጸሎታችን እንድትሰማን ለማድረግ ብዙ ሰዎች ብዙ ምዕመናን ይህንን 15 ቀን ሱባኤ ገብተው ይማጸኗታል። ስለዚህ ለምንድን ነው የሚማጸኗት? ሰው ሁሉ ወደ እርሷ መጥቶ ይሰግዳል ትንቢቱ ተናግሯል። ምናልባት አማጺዎችን ብቻም አይደለም፣ በእግዚአብሔር ወልድ የሚያምኑ በአንድነቱና በሶስትነቱ የሚያምኑ በእግዚአብሔር የሚያምኑ ሰዎች በሙሉ ለእሷም ይሰግዳሉ። ስለዚህ ይሄ ቃል የሚናገረው አማጽያን ብቻም አይደለም፣ ያፈነግጡትን ብቻም አይደለም፣ ያፈነግጡትም ያፈንግጠዋል። ምክንያቱም ምን ስለሆነ ማለት ነው? በእሷ አላመኑማ። በእሷ ያላመኑትማ ብዙ ነገር ጎሎባቸዋል። ስለዚህ ድንግል ማርያም የሁላችን መመኪያ፣ ሁላችን የምንሰግድላት የምናከብርላት፣ ጫማችን አውልቀን ለእሷ የምንሰግድ ለእሷ የምንበረከክ እናታችን እንደሆነች በደንብ ማስተዋል ያስፈልጋል ማለት ነው። ስለዚህ ድንግል ማርያምን ለማንንም መስጠት አሳልፎ መስጠት አይቻልም። ርስታችን ስለሆነች ለእኛ የተሰጠች ርስታችን ናት። ናቡቴ እናስታውሰዋለን። በዚህ በአንደኛ ነገሥት ምዕራፍ 20 ቁጥር 26 ላይ የአባቶቼን ርስት አልሰጥም ብሎ ተከራክሯል። ስለዚህ አንደኛው ሃይማኖቱ ሊሆን ይችላል። ሁለተኛው ግን ድንግል ማርያም ናት። ድንግል ማርያም የኛ ርስታችን ናት። ማነው ርስት አድርጎ የሰጠን? አምላካችን፣ ክብር ይግባውና ለሱ። ስለዚህ ድንግል ማርያም ለኛ ርስታችን ናት፣ የማትነጠቅ ለማንም የማንሰጣት ከአባቶቻችን የወረስነው ርስት እንደማይነጠቅብን ሁሉ ማንም ሊወስድብን እንደማንፈቅድ ሁሉ አምላካችን ለኛ አባታችን ነውና ፈጣሪያችን ነውና አምላካችን ነውና፣ ስለዚህ ለኛ ርስት አድርጎ የሰጠን ስለሆነች ድንግል ማርያም ርስታችን ናት። ማንንም ሊነጥቀን አይችልም። ዛሬ አማላጅ አይደለችም፣ እንደዚህ አይደለችም፣ ምናምን አይደለችም የሚሉ ሰዎች ሊኖሩ ይችላሉ። ግን ድንግል ማርያም ከማማለድም አልፋ ምን ሆናለች? የአምላክ እናት ሆናለች እኮ። አምላክን በድንግልና ጸንሳ በድንግልና የወለደች እኮ እርሷ ናት። ስለዚህ ከማማለድና አምላክን ከመውለድ የትኛው ነው የሚበልጠው? ይሄ ማንም ምንም ቀላል ፈራጅ የሚያስፈልገው ነገር አይደለም። ስለዚህ አምላክን መውለድ ይበልጣል። ማማለድ እኮ ቀላል ነው። ለእሷ እኮ ትንሹ ስራዋ ነው።
አማልዳ እኮ አይተናል፣ ታይተናለች እኮ በዚህ በዮሐንስ ወንጌል ምዕራፍ 2 ላይ እኮ ወዳጄ ሆይ ልጄ ሆይ የወይን ጠጅ እኮ አለቀበት ዶኪማስ፣ ስለዚህ የወይን ጠጅ አለቀበት፣ ስለዚህ አንተ ጋኖቹ ውሃ ይሞላሉ፣ ስለዚህ ወይን አድርግለት አለችው። እናቴ ሆይ አንቺ ምን ገዶኝ፣ ከአንቺ ጋር ምን ችግር ኖሮብኝ፣ ምንስ ጠይቀሽኝ የማልፈጽምልሽ ነገር አለ? አንቺ ለምነሽኝ፣ አንቺ እኮ ከመለመን ማልፈሽ እኮ እኔን የወለድሽ እናቴ ነሽ። ስለዚህ ለአንቺ እኮ የትንሽ ነገር ነው። ስለዚህ ከአንቺ ጋር ምን ቂም አለኝ? ምንስ ጠብ አለኝ? ምንስ ክርክር አለኝ? ለምንድን ነው ማላደርግልሽ? አላት ማለት ነው። ከዛ በኋላ አለቻቸው ሂዱና ጋኖቹን ውሃ ሙሏቸው አለች ድንግል ማርያም። ስለዚህ ከዛ በኋላ ውሃ ተሞሉ። ውሃ ተሞላ በኋላ በድንግል ማርያም አማላጅነት በልጇ ቸርነት ያን የተሞላው ማድጋ የተሞላው ውሃ የተሞላው ጋኖች በሙሉ የተሞሉ ጋኖች በሙሉ ወደ ተቀየሩ ወደ ወይን ጠጅ። አምላካችን ስሙ የተመሰገነ ይሁን። የመጀመሪያ ታምሩ ተብሎ በመጽሐፉ የተገለጠለት ይሄ ነው። ስለዚህ ድንግል ማርያም አማልዳ ለምና አምላኳ እንዴት እምቢ ይላታል? አምላኳ ነው፣ ልጇ ነው፣ ፈጣሪዋ ነው፣ ሁሉ ነገሯ እኮ ነው ድንግል ማርያም። ስለዚህ ድንግል ማርያም ልጇ ጠይቋት ልጇ ጠይቃው እምቢ የሚላት ነገር የለም በፍጹም። ስለዚህ አማላጅ አይደለችም። አማላጅ ምን አማላጅ እኮ ለሷ ትንሹ ነገር ነው። አማላጅ ለሷ ትንሹ ነገር ነው። ለድንግል ማርያም በጣም ትንሹ ነገር ነው። በጣም ትንሹ ይምንቱ ነገር ነው። ለሷ ሁሉ ነገር ይቻላል። ስለዚህ አምላክን የወለደች ስለሆነች ቴዎቶኮስ ትባላለች፣ ቴዎሎጎስ ትባላለች፣ ወይም ደግሞ ቴዎቶኮስ ትባላለች። ይሄ ማለት ነው ወላዲተ አምላክ፣ የአምላክ እናት፣ የአምላክ ማደሪያ፣ ለቃል ርደት፣ ለስጋ እርገት ምክንያት የሆነች ድንግል ማርያም እሷ ነችና ስሟ የተመሰገነ ይሁን። ዛሬ ይህ ሳምንት ይሄ እስኪን 15 ቀን ስለሷ የሚነገርበት ስለሷ ልዕልና ስለሷ ቅድስና የሚነገርበት ስለሆነች ድንግል ማርያም ወላዲተ አምላክ እንደምትባል በደንብ ማስተዋል ያስፈልገናል። ስለዚህ ድንግል ማርያም ወላዲተ አምላክ ናት። ስለዚህ ቅዱስ ዳዊትም እንዳለው አባቶቻችንም እንደተናገሩላት መሰረቶቿ በተቀደሱ ተራሮች ናቸው ብሎ የቀደምት አበውን የነ አብርሃምን፣ የነ ይስሐቅን፣ የነ ያዕቆብን ከዛ ደግሞ የነቢያትን ነቢያት አባቶቻችን ደግሞ ስለሷ ብዙ ነገር ተናግረዋል። ከሷ ንጹህ ዘር እንደሆነች ወይም ደግሞ አምላካችን ንጹህ ዘር እንደሚያስቀርልን ያን ንጹህ ዘር ደግሞ ድንግል ማርያም እንደሆነች ነቢያት ተናግረዋል። ከዛ ደግሞ በድንግልና ጸንሳ በድንግልና እንደምትወልድ ደግሞ ነቢያት ተናግረዋል። ከዛ ደግሞ እሱም ብቻ አይደለም ደግሞ በድንግልና ጸንሳ በድንግልና ከወለደች በኋላ ደግሞ ተዘግታም እንደምትኖር ጌታም እንዳለው perpetual virginity እንዳላት ወይም ደግሞ ዘላለማዊ ድንግልና እንዳላት ሕዝቅኤልም ተናግሮላታል። ስለዚህ እነዚህ ነቢያት ከዛ ደግሞ ሐዋርያት አባቶቻችን ደግሞ ሐዋርያትን ደግሞ ብዙ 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 ነገር ተናግረውላታል። ጌታም እንዳለው እነ ቅዱስ ጳውሎስ ሌሎችም ቅዱሳን ሐዋርያት ምንም ተናግረውላታል። ቅዱስ ጳውሎስም እንደተናገረው በቃ የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት ተወለደ ብሎ የተናገረላት። ስለዚህ ያቺ ሴት ድንግል ማርያም ናት ማለት ነው። ሴት የክብር ቃል ስለሆነች ያቺ ሴት ብሎ ቅዱስ ጳውሎስ ተናግሮላታል። ስለዚህ በገላትያ መልእክቱ ምዕራፍ 4 ላይ የተናገረላት እሷ እንደሆነች በደንብ ማስተዋል ያስፈልጋል። ከዛ ውጪ ደግሞ ቅዱሳን አባቶቻችን ደግሞ ሊቃውንት የተባሉት እነ ቅዱስ ዮሐንስ አፈወርቅ፣ እነ አባ ሕርያቆስ፣ እነ ቅዱስ ኤፍሬም፣ እነ ቅዱስ ያሬድ በድርሰታቸውና በምስጋናቸው የድንግል ማርያምን ምስጋና እንዳመሰግኑ በደንብ ማስተዋል ይጠበቅብናል። ስለዚህ ድንግል ማርያም መሰረቶቿ አባትና እናቷ የተባረኩ የተቀደሱ እግዚአብሔር አምላክ የመረጣቸው ለእግዚአብሔር አያትነት የመረጣቸው እናትና አባት እንደሆኑ በደንብ ማስተዋል ያስፈልጋል። ስለዚህ ዛሬ ጽንሰቷ ነውና ስለዚህ ድንግል ማርያም የተጸነሰችበት ነው። ከእናትና ከአባቷ ከአባቷ ከኢያቄም ከእናቷ ከሐና የተጸነሰችበት ዕለት ስለሆነ ዛሬ መሰረቶቿ የተባሉትን ለማንሳት ሞክረናል። ከዛ እናትና አባቷ የተባረኩ የተቀደሱ እንደሆኑ በደንብ ማስተዋል እንደሚገባን የሚናገር ትምህርት ነው የዛሬ ትምህርታችን። ስለዚህ አምላካችን ቅዱስ እግዚአብሔር ከድንግል ማርያም በረከቷን፣ ረድኤቷን፣ ጣዕሟን፣ ፍቅሯን በውስጣችን እንዲያሳድርብን የእሱ መልካም ፈቃድ ይሁንልን። አምላካችን ድንግል ማርያምን የሰጠን አምላካችን ድንግል ማርያምን ለኛ መድህን ትሆን ዘንድ ለኛ ርስት ትሆን ዘንድ፣ ለኛ አማላጅ ትሆን ዘንድ፣ ለኛ ክብር ትሆን ዘንድ፣ ለኛ ልዕልና ትሆን ዘንድ፣ ለኛ የትህትና ምሳሌ ትሆነን ዘንድ አምላካችን ድንግል ማርያምን የሰጠን አምላካችን ቸሩ ፈጣሪ ስሙ የተመሰገነ የተወደሰ ይሁንልን። ስለዚህ አምላካችን ቅዱስ እግዚአብሔር በድንግል ማርያም አማላጅነት ሀገራችን ኢትዮጵያ ፍጹም ሰላም ያደርግልን። ዛሬ የምንሰማቸው ብዙ ነገሮች አሉ። በሀገራችን የሚታዩ ብዙ ነገሮች አሉ። ብዙ ፈተናዎች አሉ። ብዙ የሚያስጨንቁ፣ ብዙ የሚያስለቅሱ ብዙ ነገሮች በሀገራችን ውስጥ እየታዩ ነውና ለእናቱ ለቅድስት ድንግል ማርያም አስራት አድርጎ የሰጣት ይህችን ሀገር እንደማይተዋት ሁላችንም እናምናለን። አሁንም የድንግል ማርያምን ልመና ጸሎት ሰምቶ አምላካችን ከመጣብን መቅሰፍት፣ ወደፊት ከሚመጣብን መቅሰፍት እንዲታደገን እንዲጠብቀን የእሱ መልካም ፈቃድ ይሁንልን። እሷም ብቻም አይደለችም፣ ብዙ ቅዱሳን ያረፉባት፣ ብዙ ቅዱሳን መናኸሪያ የሆነች፣ የብዙ ቅዱሳን መገኛ፣ የብዙ ቅዱሳን ማረፊያ፣ የብዙ ቅዱሳን መገኛ የሆነች እቺ ሀገራችን ስለሆነች እቺ ሀገራችንን ስለ ቅዱሳኖቹ ብሎ፣ ስለ እናቱ ስለ ቅድስት ድንግል ማርያም ብሎ፣ ስለ ቅዱሳን ጻድቃን ሰማዕታት በየገዳማቱ ዘወትር ምግባቸው ቅጠል ሆኖ እሱን እየለመኑ የሚኖሩ አባቶቻችን ስለ እነሱ ብሎ ሀገራችንን ከፈተና፣ ሕዝባችን ከረሃብ፣ ከቸነፈር፣ ከጦርነት፣ ከተለያዩ ነገሮች እንዲጠብቅልን የእሱ መልካም ፈቃድ ይሁንልን። አምላካችን ሱባኤያችን በሰላም አስጀምሮ በሰላም እንዲያስፈጽመን፣ ለድንግል ማርያም በዓለ ዕርገቷም በሰላም እንዲያደርሰን የእሱ መልካም ፈቃድ ይሁንልን። ማግደ ክረምቱን በሰላም እንዳስጀመረን ለብርሃነ መስቀሉን በሰላምና በፍቅር እንዲያደርሰን የአምላካችን ቅዱስ ፈቃድ ይሁንልን። የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የቅዱሳን መላእክት ፈጣን ተራዳኝነት፣ የቅዱሳን ጻድቃን፣ የቅዱሳን ነቢያት፣ የቅዱሳን ሐዋርያት፣ የቅዱሳን ጻድቃን ሰማዕታት፣ አበው መነኮሳት ረድኤትና በረከት ከሁላችን ጋር ይሁን። ይቆየን።